እሺ፣ ዶክተር ቢቸግር ይባላል።
ሰላም።
እሺ፣ አሁን እርስዎ ውጤቱ እንደሚያሳየን ከሆነ የምርመራ ውጤቱ the nation of Precambrian era ወይንም the third law of motion የሚባለው በሽታ በደሞ ውስጥ አለ ማለት ነው።
እኔ ነው? ምን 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 አለ በሽታው?
ኦ፣ የአንቺ ደግሞ የመስማት ችግር ነው። እሱ ደግሞ ምን እንለዋለን? ሊዮኔል ሜሲ፣ ሮናልዶ ወይንም ኔይማር፣ ቤንዜማ ወይንም motivational speaker of the go further no corruption ኢትዮጵያ የሚባሉት በሽታዎች በጆሮሽ ውስጥ አሉ ማለት ነው።
ይሄ ሁላ በሽታ የኔ ነው?
አዎ፣ ብዙ earphone በማዳመጥ የሚመጣ በሽታ ነው።
እኔ earphone ምናምን አዳምጬ አላውቅም። እኔ የለኝም ራሱ።
ወይንም ደግሞ ብዙ ወሬ በመስማት ያጋጥማል።
ወሬ ይኸው የአንተ ስራ እኮ ነው። የትም ጠጅን ትጠጣ ትመጣለህ፣ ታወራለህ፣ ታወራለህ። ጆሮዬ ታመመ፣ ተደፈነ በአንተ የተነሳ።
ኧረ በእናትሽ ዝም በይ። መጀመሪያም በአንቺ የተነሳ ነው the nation ምናምን የሚባለው በሽታ ያዘኝ።
እጭ በቃ አትጩሁ እንዴ! በቃ መድኃኒታችሁ ልንገራችሁ። በቃ ያዙ፣ ተቀበሉ። አንተ አሁን አንተ ምን ማድረግ አለብህ?
አቤት።
ለ15 ቀን ምግብም መጠጥም እንዳትበላ እንዳትጠጣ። አለቀ። ይሄ ነው መድኃኒት።
አትብላ አትጠጣ ትለኛለህ እንዴ?
እሺ፣ አንቺ ደግሞ ለአንድ ዓመት በሁለቱም ጆሮሽ ውስጥ ጥጥ ትወትፊያለሽ ማለት ነው። ከዛ ውጪ ደህና ትሆናላችሁ ማለት ነው። አዲስ ነገር ካለ በስልክ ደውሉልኝ። ዶክተር ቢቸግር እባላለሁ።
Buffalo soldier going to America, fighting of rider, fighting of survivor.
ደግሞ ይሄሽ ምን ማለት ነው?
እሺ፣ ምንድን ነው የምትወዱኝ? በትርጉም ልበልልህ?
ምን ማለት ነው? እስቲ ተርጉመው።
አልገባኝም ፍቅሬን ሰሞን።
አባቴ የገባበት ጉድጓድ ግባ። አሜሪካንም መጣ አይገባም አንተ። እንዲሁ ምን ይሻለኛል? ምንድን ነው ማድረግ? አንተንማ ቆይ ግድ የለም ፍጂ ደሴት ነው መልክ።
የት ነው ደግሞ ፍጂ ጋሽ?
እንጃ።
በጠፋ።
ዓይንሽ ይጥፋ። ኧረ ዓይንሽ ጥፍት ይበል።
በሰላም ነው?
አንቺ ራስሽ በሰላም ነው?
ምኑ?
ይሄ message፣ text፣ ስልክ ምናምን በጠፋ ብለሽ የምትይው።
እና ታዲያ አንቺ ምን አገባሽ?
በቀጭን ስልክ ሰው ሲያልፍለት አይናችሁ ደም ይለብሳላ።
አይደለም ቀጭን ስልክ ለምን የግልሽን ቴሌ አትከፍችም? እኔ ምን አገባኝ?
ስለማያገባሽ ነዋ። Message ኡን ተይው፣ ስልክ ይጥፋ፣ message አይሆንልኝም ምናምን ብለሽ የምትይው እ? የሰው እንጀራ ለመዝጋት።
ሴትዮ የደረሰብሽ የለም።
የጥርስ ወገቡ ተቀጫሉ። ልደርሽብኝ ያምርሻል እንዴ? ትሰሚያለሽ? ግቢያችን እንጂ ገቢያችን አንድ አይደለም እኮ።
እንዴ መቼም እኔ ገብቼ ከመሶብሽ አልቆረስኩ።
ገና መሶብ ላይ ነሽ የኔ መሶባም። ይኸውልሽ እኛ ኑሮን ቀለል አድርገን እድሜ ለብሩኬ በቴክኖሎጂ በአንድ message አንድ ቪዛ ያዛል። በንፋስ ፍጥነት ይመጣል። በቪዛ በበርገር ነው ጨዋታው።
ያርግላችሁ።
ቆየ ካደረገልን።
ሴትዮ የነካሽ የለም።
በዚህ ስል በረከቱ፣ በዚያ ስል ደግነቱ፣ በዚህ ስል ሰላሙ፣ በዚህ ስል ደስታው፣ በዚህ ስል በረከቱ ከበበኝ ከበበኝ ከበበኝ።
የኔ ዓለም አትለይኝ፣ አንቺ ከሌለሽ ሌቱ እንዴት ይነጋል? እኔ አልችልም ካላንቺ፣ I swear ጠፍተሽ ከጎኔ ክረምቱ እንዴት ያልፋል?
ገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ ከቤቱ ጎኔ ላሳርፈው ካልጋው ላይ መቼም እንቅልፌ ላይ ዞር በአይኔ ላይ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ ከቤቱ የኔ ሳይመችም አይደለም ለአደባባይ ወሬ በመላ ይፈታም ድብቅ ነው ስውር ነው ሚስጥሬ የማይታለፍ ዕዳ ታስሬ አለሁ እስከ ዛሬ ጸጸቴ እግር እሳት ሆኖብኝ አንጀቴ።
ዓለም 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 ዓለምዬ ዓለም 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 ዓለምዬ በሊቅ በጠቢቡ በሼህ ሁሴን ሞት የኔ ላርግሽና ዓለምን ልያት ከናና ነው ቤቴ ነጭ ነው ፈረሴ።
አንተ motivation አታውቅኝም።
ከቆሻሻ ልጀምር ብዬ እዚያ መጣሁ።
ኧረ አዎ።
ግምህ ነው ይሄ ግምህ ነው።
ያንተ ግም motivation ትችላለህ እንደሌላው አትችልም።
ያንተ ግም ነው ገንዳ ውስጥ Motivational speaker ኡ በዛ። ከ motivate ከሚደረገው ሰው Motivation የሚያደርገው በዛ እኮ።
ያደረገው በዛ።
እኔ ልንገርህ አንድ
እስኪ አንተ ወንድ ከሆንክ ኢሳት father እያየ ቀይረው።
እስቲ ወንድ አንተ ወንድ ለውጥ ትፈልጋለህ? ማዘርሽ ሂድ ያን ማንኪያ አምጪ ስትልሽ ቀስ ብዬ ሌላ ቀባያት አንቺ በያት።
እስኪ በያት። እስኪ አንቺ እራት ጋብዞሽ በቃ ልሄድ ነው ዛሬ አላድርም በይው።
እስቲ በይ።
ደሞዙ ጨርሶ እስኪ ልሄድ ነው በይው ወንድ ነሽ በቃ አንቺ
እኮ። ወደ
ከዚህ በፊት አፍቅረሽ ታውቂያለሽ? የመጀመሪያሽ ነው ማለት ነው። ለምን እንደመጣሽ ታውቂዋለሽ?
በፍቅር አብጄ
መቼ ነው የጀመረሽ?
ገና ሳየው ስተዋወቀው።
እንደዚህ ሆንሽው ስላፈቀርሽው ብቻ ነው? አሀ፣ ስምሽን እያጠፉ ነው። ምን አረጉሽ? እሱን ለማረጋገጥ አሁን ላብራቶሪ ሄደሽ ሽንትና ደም ትሰጫለሽ። ኤክስሬ ማሽናችን ስለተበላሸ refer እጽፍልሻለሁ። እስከዛ ማስታገሻ እኔን የመሰለ ቆንጆ አዝልሻለሁ። ምነው ቆንጆ አይደለሁም እንዴ? ያው የሚያስቅሽ የህመሙ ጉዳይ እንደሆነ ይገባኛል።
Hello ዶክተር፣ እንዴት ነው? ምንም አልተሻለኝም፣ አሞኛል። ይኸው ጭንቅላቴን ሸክሸክ እያደረገኝ ነው። አዎ ሸክሽኮ ሸክሽኮ ወደ ጆሮዬ ደግሞ ያፏጫል፣ ውጭ ይልብኛል። ከዛ ደግሞ በዛኛው ጆሮዬ ይሄዳል። አዎ መሀል መሀሉ አናቴ ላይ ደግሞ ወደ ውስጥ ይልና አንገቴ ላይ ደርሶ ድጋሜ መለሰ። እንደ ከአንገቴ በታች አይወርድም። አዎ። እንደ ዶክተርዬ እባክዎት ለእኔ የሚሆን መድኃኒት ይጠፋል? እስቲ እባክዎት እባክዎት።
ስለ ራስሽ እስኪ ትንሽ ንገሪን። እሺ ሰላም፣ ዮርዳኖስ እባላለሁ። ላለፉት 20ና ከዛ ዓመታት በላይ ለማይረባ ትምህርት ህይወቴን የጨረስኩና ከዛም አልፎ ተርፎ ለ3 ዓመታት ቤት በመቀመጥ ቤተሰቦቼን ያሰለቸው ነኝ። እሺ ሰላም፣ ዮርዳኖስ እባላለሁ። ከወልቂጤ ዩኒቨርሲቲ በከፍተኛ ማዕረግ በ electrical engineering ተመራቂ ነኝ። ጠንካራና ደካማ ጎን የምትያቸው እስኪ ንገሪኝ። ጠንካራ ጎን የምላቸው ደግሞ በጣም እበላለሁ፣ በጣም እተኛለሁ። Series movie ዎች አሉ አይደለ? በአንድ ቀን የሚጨርስ ልዩ talent አለ። አስፈላጊም ከሆነ ሁለተኛ series እቀጥላለሁ። ጠንካራ ጎን ያው እረፍት አልወድም፣ መተኛት አልወድም። በቃ ሁሌ ስራ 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 ነው። በቃ ከዛ ውጭ ምንም። እሺ ደካማ ጎንሽ? በጣም ነው የሚርበኝ፣ ቶሎ ቶሎ ነው የሚርበኝ። በዛ ላይ ደግሞ ገንዘብ አይበቃኝም ብታይ። ረረረረ በስመ አብ፣ እኔ ምን እንዳለብኝ አላውቅም። ያው ደካማ ጎን አይጠፋም። የኔ ምን መሰለሽ ለራሴ አላስብም። በቃ ሁልጊዜ ቅድሚያ ስራ ነው፣ ቅድሚያ ቤተሰብ ነው፣ ቅድሚያ ስራ ነው። በቃ ለራሴ አልሆንም። እዚህ መስሪያ ቤት ከኛ ጋር እስኪ ለምን መስራት ፈለግሽ? እውነት ለመናገር እኔ እዚህ መስራት አልፈልግም። ያው ገንዘብ ነው አማን፣ ገንዘብ በቃ ብር ጥምታለኝ። በዛ ላይ ደግሞ ስገባ ስወጣ ቤተሰብ ጭቅጭቅ፣ ግልምጫው ራሱ። ያው ቅድም እንዳልኩሽ ስራ በጣም ነው የምወደው እና ያው ከልጅነቴ ጀምሮ ያው cashier የመሆን አላማ ስለነበረኝ ያው ለዛ ነው ሩቅ ሀገር ሄጄ ያው 5 ዓመታት electrical engineering የተማርኩት። ደሞዝ ምን ያህል ነው የምትጠብቂው? ረረረረ የገንዘብ ነገር አታንሽብኝ። አሁኑኑ ቤት ኖሮኝ አሁኑኑ መኪና ኖሮኝ በየቀኑ እየተዝናኑ መኖር የምፈልግበት ገንዘብ ነው የምፈልገው። በቃ እኔ አሁን በዛት ይሄን ያህል ብዬ መጥራት አልፈልግም። ዋናው ስራው ነው። ያው ገንዘቡ ቀስ ብለን ደሞዙ ላይ የምንነጋገርበት ይሆናል። መጀመሪያ ግን ስራው ነው የሚቀድመው። ያው እንግዲህ CV ሽን ተመልክቼዋለሁ። በጣም ጎበዝ ልጅ ነሽ፣ ወደንሻል። ግን ያው የስራ ልምድ ስለሌለሽ መቅጠር አንችልም። አሀ ታዲያ እንዴት ነው በ0 አመት ልምድ ልወዳደር የምችለው? እንዴት ነው ክፍት ቦታ የላችሁም? ያው በ0 አመት ለመቀጠር ደግሞ ይኸውልሽ አዲስ ተመራቂ መሆን አለብሽ። የዘንድሮ አመት ተመራቂ መሆን አለብሽ። ልክ እንደተመረኩ ስራ ስፈልግ የስራ ልምድ አምጪ ይባላለሁ። አሁን ደግሞ ስንት ዓመት ቤቴ ተቀምጬ በ0 አመት ክፍት ቦታ ሳገኝ ምንድን ነው የምባለው? የዘንድሮ አዲስ ተመራቂ መሆን አለብኝ አይደል?
ከአንቺ ፍቅር ይዞኝ።
እና ምን ይጠበስ?
አግቢ።
Hello hello፣ አይሰማም። ኧረ ናና ባላየ ሰላም ነው ጋሼ? እዚህ እኮ ተደውሎልኝ።
አሃ ነው። ና እስኪ ቁጭ ልጆች ቆሎ ይዛችሁ ኑ እስኪ።
አረ ጋሼ ግን እቸኩላለሁ።
አይ አንተ ምን ትቸኩላለህ? ቶሎ በሉ ልጆች ቆሎ። እኔ ጭዌ ላጫውት እኮ ነው። ይገርምሃል፣ የሰፈር ሳይለማ በፊት ወንዝ ተሻግረህ ነው የምትመጣው። እውነቴን ነው የምነግርህ። ወንዝ ውስጥ ምን ያካክላሉ አዞች። አንተ የሆነ ሰሞንማ ፍየል እንደዚህ እየተሻገርኩኝ አንዱ አዞ አይተናኮለኝም ሊበላት ፍየሏን መሲል ከፍ አደረኩበታ ኮረኮረኝ፣ ዝቅ ሳደርግለት ዋጥ። አንተ የመታሁት ኩርኩም ጆሮውን ይዤ ነው ስቤ ያስወጣሁት ከወንዙ።
ጆሮ? አዞ ደግሞ እዚህ ጋር ጆሮ አለው እንዴ?
ዝም በል አንተ፣ ከኔ በላይ ታውቃለህ?
ኧረ አላውቅም።
እና እልሃለሁ የአዞ እግሬ ስር ተደፍቶ ማረኝ ማረኝ፣ ኧረ ይቅርታ። እኔ ደግሞ ታውቀኛለህ ይቅርታ አድርጌልሃል እንዳይለመደ ብዬ በል ተነስ ተነስ ብዬ አስነሳሁት።
ተነስ ተነስ አዞን?
አዎ። ምን ነው?
አረ ምንም።
ማንንም ሰው ትደፋለህ እንደዚያ። Never try, never try። ይሄ በጣም effective technique።
አንዳንዶቹ እኮ ያለ ሜካፕ ወንድ ነው የሚመስሉት። ምን አጋጠመኝ መሰላችሁ? አንዷ ቺካ እንዲያወራን ምናምን አልተግባባንም እና የሆነ ወደ ጸብ ነገር እየተቀየረ መጣ ማለት ነው። እዛ ፊት ለፊቴ human hair ዋን አወለቀችው፣ ጥፍሯን ምናምን ነቃቀለች፣ ስፖንጇን ምናምን ነቃቀለች፣ ሜካፏን ታጠበች። ከዛ መታ አሁን እንደ ወንዶቹ ወተን እናውራ። እውነትሽን ነው ዱቄታ ውጪ ከዚህ ውጪ።